ቁጭ
ለዚህ በቃ አለኝ።
ልነግርሽ ነው እኮ፣ ሴትን ማመን ቀብር ነው።
ይሄ ነው እንግዲህ፣ ይሄ ነው። ለዚህም በቃ አለኝ፣ ለዚህም ደረስክልኝ፣ ለዚህም ደረስክልኝ ወይ?
የካደችኝ እውነት ነው።
በስመ አብ። ግን የኔ ልጅ እስማኤል ነህ አንተ?
ቆፍጠን ብያለሁ። ያልተኝ ምን ይሆንኩ መስለሽ ነው?
በህይወት አድርገህ የማታውቀውን ነገር አደረግ።
የሰከርኩ መስሎሽ ነው እንዴ? አልሰከርኩም። ያው
ወይኔ ወይኔ።
ሰላም ሰላም የኔ ውድ እንቁ ቤተሰቦች፣ ይቺ ውሻ እናቷ አፈር ታስበላ። Guys፣ ይሄ ስንተኛ intro ነው? በቃ የራሱ ጉዳይ። ሰላም ሰላም የኔ ውድ እንቁ ቤተሰቦች፣ እንደምናችሁ። ሰሞኑን እየሰራሁላችሁ ያለው ቪዲዮ አለ። Almost ትናንትና ነው የሰራሁት፣ ግን ሰሞኑን እየሰራሁ አልነበረም ቪዲዮ፣ ማለት ከዛሬ 2 ቀን በፊት ምናምን እየሰራሁ አልነበረም እና ለምንድን ነው ያካላችሁኝ፣ ለምን ጠፋኸው ምናምን ስትሉኝ ነበርና አሞኝ ነበር guys፣ በጣም አሞኝ ነበር። ግልኮስ ምናምን ስትሉኝ ነበር፣ ወባ ምናምን በጣም አሞኝ ስለነበር በዛ ምክንያት ነው የጠፋሁት እና በዛ ምክንያት ጠፍቼ ወደ አካውንቴ ስመለስ በጣም damage ደርሶበታል። ምን እንደሆነ አላውቅም፣ ግን 5000፣ 4000 እና ከዛ በታች ነው እየታየ ያለው። እና guys፣ ከአሁኑ share በማድረግ ብትጀምሩ ደስ ይለኛል። ዋትሳፕ ላይ፣ ኢሞ ላይ ምናምን፣ ቴሌግራም ላይ አምስት ለአምስት ሰው share በማድረግ ቪዲዮአችንን እንጀምራለን ማለት ነው። የዛሬው ቪዲዮ ምን ይመስላል መሰላችሁ? ትናንትና ቪዲዮ ሰርቼ ነበር። ማዘሬን prank አርግቻት ነበረ። ፍቅረኛ የከዳችኝ ምናምን ብዬ፣ እዩት ብቻ ቪዲዮን። ያንን ቪዲዮ ካያችሁት የዛሬ ቪዲዮ simple ይሆንላችኋል፣ ይገባችኋል ማለት ነው። So ዛሬ ቪዲዮ ደግሞ ምንድነው የምናደርገው? ማዘሬን ሰክሬ ነው የምንገባው። በቃ ፍቅሯ አገርሽቶብኛል፣ አልቻልኩም፣ እኔ እንዴት እንደዚህ ታደርገኛለች እያልኩ የተነጫነጭኩኝ ምናምን ነገር ምገባ ይሆናል እና ማዘሬ ምን ትለኝ ይሆን ምናምን እስቲ አብረን የምንመለከተው ይሆናል። ብቻ ካሁኑ like፣ share፣ subscribe በማድረግ ወደ ድሮ አቋማችን እንመለስ። Guys፣ አካውንታችን እውነት በጣም ተመቷል። So የኔ family የሆናችሁ የኔ ውዶች share በማድረግ ቪዲዮአችንን እንጀምራለን ማለት ነው። አሁን እየመሸ ነው almost። ቢራዬን ምናምን ይዤ፣ ያው ስፖንሰር ስላልተደረግኩኝ የቢራ አይነቱን ገነጥለዋለሁ። ብደረግም አላደረገው፣ ብቻ ቢራዬን እንትኑን ይዤ ምናምን ነገር መሄድ ይሆናል። እስከ መጨረሻው ድረስ ማየት እንዳይረሳ። ከተመቻችሁ subscribe አድርጉኝ። ያው ከተመቻችሁ ነው subscribe የምታደርጉኝ። የኔ ቤተሰቦች almost ተመችቻችሁ ነው subscribe ያደረጋችሁኝ። ስለዚህ የኔ ቤተሰቦች ደግሞ አሁን ከእናንተ እገዛችሁ የምፈልገው share ኣችሁን ነው guys። Share ኣችሁን በጣም ስለምፈልገው share በማድረግ እንጀምረው። ሌሎቻችሁ ደግሞ subscribe በማድረግ አበረታቱኝ። ጉዞ ወደ 60,000። ወደ ቪዲዮአችን ሂድ። አመሰግናለሁ እስከ መጨረሻው ድረስ ስለምትመለከቱት። Let's go guys። እንግዲህ ያው መሽቷል። አሁን so አሁን ሰክሬ ነው almost የምገባው። ተቀየራ ተቀየራ እና አሁን mother ምን እንደምትለኝ አላውቅም። እናያለን ምን እንደምትለኝ። በሴት ምክንያት ሰክሬ እኔ እንዲህ ራሴን አጥቼ ቤት ስገባ አሰብኩትና ብቻ ቪዲዮ አተባክ ስትገባ ትላለህ። ብቻ ቪዲዮን ተመልክቱት። Let's go፣ ወደ ቤት እንግባ። ግን ፈርቻለሁ፣ ማን ፈርቻለሁ። ስማ ደግሞ ሳልነግርህ እንደ ትላንቱ አዋርደኝና አይንን ነው የማጠፋው። ካሜራ እንደዚህ እንደዚህ ብላ አድርገው፣ ያለዛ ወይ እንደባለፈው እናስረዋለን። ንግባ ጀምረው guys። እንግዲህ ያው በር ጋር ነች ያለችው። ሰላም ናችሁ? ማሚዬ እንዴት ነሽ?
ምንድን ነው? ምን ሆነ ነው?
አች ፍቅር።
ምንድን ነው?
ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
ለዚህ በቃ አለኝ።
ልነግርሽ ነው እኮ፣ ልነግራት ነው።
ምን ሆነ ነው ዳጊ? ምን ሆነ ነው?
እውነት እኮ ነው። እውነት ነው።
እስማኤል ነህ ግን?
ሴትን ማመን ቀብር ነው ነው
ይሄ ነው እንግዲህ ይሄ ነው።
አንተ አድርገህ የማታውቀው ነገር ምንድን ነው?
ለዚህም በቃልኝ፣ ለዚህም ደረስክልኝ፣ ለዚህም ደረስክልኝ ወይ?
የካደችኝ እውነት ነው።
ኧረ ቆይ ተረጋጊ። ቆይ አንተ ምንድን ነው?
በስመ አብ።
ማሚ እንትን ብላ ነው እውነት ነው አለ። እኔ አላለቅስም። እኔ ቆፍጣና።
ከማን ጋር ነው ግን ይሄ ልጅ የሚውለው? የት ነው ግን የሚውለው?
እኔ ቆፍጠን በላ
አንተ እንደዚህ አይነት
ግን የኔ ልጅ እስማኤል ነህ አንተ?
ቆፍጠን ብያለሁ። ያው ምን ይሆንኩ መስሎሽ ነው?
በህይወት አድርገህ የማታውቀውን ነገር አደረግ።
የሰከርኩ መስሎሽ ነው እንዴ? አልሰከርኩም። ያው አልሰከርኩም።
ወይኔ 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 ወይኔ!
ቆሜ አታይም?
ምን አጠፋው ግን ጌታ ሆይ? ምን በደልኩ ግን ጌታ ሆይ? በልጆችሽ ወግ አሳይሻለሁ አልከኝ እንጂ እንዲህ አይነት ውርደት ቤቴ ይመጣል ብዬ ለአንድ ቀን አስቤ አላውቅም። ምንድን ነው የሚሻለኝ? እሺ ምንድን ነው የሚሻለኝ? እኔ ወዴት ልሂድ? እሺ ምንድን ነው የሚሻለኝ? ምንድን ነው ግን ምንድን ነው እያየሁት ያለሁት ነገር? ምንድን ነው እየሆነ ያለው ነገር?
አይደለም።
ወይኔ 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 ወይኔ! በሰው የጠላሁት ቀጥታ ወደ ቤቴ መጣ። በሰው የፈራሁት በሰፈር የጠላሁት ቀጥታ ወደ ቤቴ መጣ።
አይደለም። እኔ እሷ አትሆንም አላለችም።
ለሴት ብለህ እንደዚህ ትሆናለህ?
እሷ ማሚ እሷ አትሆንም ሰው ተመሳስሎብህ ነው
ለሴት ብለህ
የፈራሁት ቀስ ብሎ ወደ ቤት እግር አውጥቶ የጠሉት ይደርሳል የፈሩት ይወርሳል የሚባለው ነገር ቀጥታ ቤቴ ቀብቅቦ ይምጣ።
አለችኝ። ዛሬ እኮ ዛሬ
ግን እስማኤል የኔ ልጅ ነህ።
አዎ እኮ ነኝ።
አይምሮ ተቀብሎ አደረግከው።
ምን እኮ አልሆንኩም።
ከዚህ በላይ ምን ስትሆን ልብስህን አውልቀህ ስላልጣልክ ነው።
እኔ የሚያዳምጠኝ ሰው የለም።
ከዚህ በላይ ምን ትሆናለሽ? ምንድን ነው የምትሆነው ከዚህ በላይ?
እኔ የሚሰማኝ ሰው የለማ። እኔ ላይ ለምን ትፈርዳላችሁ?
ምንድን ነው ቆይ ቤት
መፈጠሬን ጠላው አሁንስ፣ መፈጠሬን ጠላው አሁንስ።
ማሚ ካደችኝ እኮ።
ምን አደረግኩ አምላኬ ሆይ?
በነፍሴ ተጫወተችብኝ።
አንተ ምን
እኔ ወንድም በነፍሱ
ደርሰህ ትጦረኛለህ ብዬ በአንተ ስንት ወጋ ያለው በአንተ ስንት ክብር ያለው ብዬ ስጠብቅ
አይደለም።
በቃ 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 ትወደኛለህ፣ አሳየኸኝ። ዛሬ አየሁኝ። በቃ ዛሬ አየሁኝ፣ ዛሬ አየሁ። በቃ እኮ ዛሬ አየሁኝ፣ የምትወደኝን ዛሬ አየሁኝ። ይኸውና በቃ አየሁኝ። ልፋቴ ድካሜ መጨረሻ ላይ ጠጥተክ እንደዚህ ራስን እስከምትስት ድረስ እስሙ ይሄ ነው ምላሹ፣ ይሄ ነው። እጦርሻለሁኝ፣ እደግፍሻለሁኝ፣ እኔ ከጎንሽ ነኝ፣ አይዞሽ ስትለኝ የከረምከው ይሄ ነው።
አልሰከርኩም። አንድ ነው የጠጣሁት። አልሰከርኩም።
አንድ ነው የጠጣኸው።
ካላመንሽኝ ይኸው ቆሜ ላሳይሽ።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። አይ እድሌ፣ አይ እድሌ፣ አይ ጌታ ሆይ፣ አይ አምላኬ፣ ምን አደረግኩ? ምን በደልኩ? ምን በደልኩ?
እኔ ከዚህ በላይ አልችልም። ማሚ prank ነው።
ተወኝ፣ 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 ተወኝ።
ኧረ ማሚ prank ነው።
ምንድን ነው?
Prank ነው።
ጤነኛ ነው እንዴ ልጁ?
እኔ አልሰከርኩም። እንዴ አንተ ካሜራውን አውጣው። ይኸው ካሜራውን።
ምንድን ነው?
ይኸው ካሜራውን።
የምን prank?
ካሜራውን።
አበደ እንዴ ልጁ?
ይኸው ካሜራውን።
ጨለለ እንዴ? ምንድን ነው?
Prank ነው።
የምን prank? ምንድን ነው prank? ምንድን ነው prank ማለት ምንድን ነው?
ትላንትናም የለም እንዴ chick ምናምን የለኝም እኔ። የምን ክደት ነው ሰውዬ? Prank ነው። እሺ።
የምን prank ነው? ቆይ እንደዚህ አይነት prank ምንድን ነው? ምንድን ነው እንደዚህ አይነት prank?
እና አሁን ካሜራ ስላለ ነው እንጂ አሁን እኛ ላይ አሰሪልን።
ዳግም ምንድን ነው? ኧረ እባካችሁን፣ ኧረ እባካችሁን እኔ ልለቅ ነው፣ በቃ ላብድ ነው። እባክህ ልጁ ኢየሱስ
አልሰከርኩም እኔ።
እስኪ ያፈላሽ ተው።
የለም ኧረ።
ምን አደረግኩ ታዲያ? ምን አድርጌ ነው እሺ እንደዚህ የምታደርገኝ? ምን
አሁን ካሜራ ላይ ስለወጣ ነው እንጂ ቤት ውስጥ እኮ ትምህርት ይዝብናለች ምናምን ነገር፣ ግን ያው የቤተሰብ ምናምን
ሰራህልኝ ማለት ነው። እሱ ታዲያ የቤተሰብ አይደለ?
አሁን ያው ቤተሰቦቻችንም የሚያውቁት እነሱም ቤተሰቦቻችን ናቸው ብዬ ነው። አይዞሽ። እውነት ግን guys መጠየቅ የምፈልገው ልጄ በሴት ምክንያት እንደዚህ ይሆናል ብለሽ አስበሽ ታውቂያለሽ?
እኔ አሁን ምንም የምናገርበት አፍ የለኝም። ወልደ በልጅኪ።
ወልደ በልጅኪ።
ተወኝ በቃ እንደው ራሴን
መዲ ያፈቀረችኝ ከዳችኝ ስልሽ ምን ተሰማሽ?
ኧረ እኔ ምንም በቃ አይምሮ ከአይምሮ የበላይ ነው። እንቅልፍ ሁላ ነው ያጣሁት እኮ በቃ እኔ ወደ አምላኬ እየጮህኩ ነው ያለሁት። በእውነት መስሎኝ ምን ያህል ኪሎ እንደቀነስኩ እኔ ነኝ የማውቀው።
ዛሬ ስሰክርስ?
እንዴ፣ በዘመኔ አስቤ ማላውቀው ነገር። እኔ አሁንም አሁንም ታጠራጥረኛለህ።
ይኸው ካሜራ፣ ይኸው ካሜራ።
እሺ ውጡ ከቤቴ።
ውጡ ከቤቴ።
ውጡ ከዚህ ቤት በቃ ውጡልኝ ካጠገቤ። አሁን አየር ልተንፈስ እስኪ ተወኝ።
ደንግጣለች guys። ለዛ ነው ቪዲዮን ያሳጠርኩት፣ ቶሎ ብዬ ነው prank ነው ያልኳት። ለዛ ነው የትላንትናውን ቪዲዮ ብታየው 20 ደቂቃ ምናምን ነው። የዛሬው ግን ስንት ደቂቃ ሆነ?
ወይ ፍራ። አሁን ልብ ድካም ቢኖረኝና ብሞትስ?
ኧረ? አራት ሞች።
እኔ ከአንተ ስንት ህልም እያለኝ ስንት እቅድ እያለኝ።
የኔ እናት የኔ እናት ሞዴል ናት፣ ሸንቃጣ ናት። እኔ ነኝ ልብ ድካምን ይዘኝ ከያዘኝም ስፖርተኛ ናት ማሚ። ለዛ ነው እንጂ እንደዚህ የተዳፈርኩት strong የሆነች እናት እንዳለችኝ ስላወቅኩኝ ነው እንደዚህ የተዳፈርኩት እንጂ።
ወይ Spring ሆንኩልህ አሁን።
Spring።
አንድ ቀን spring ሆንኩኝ። ወይ።
ደንግጦ ነበር ግን ጀለስ ራሱ የትላንቱን ቪዲዮ አላየኸው?
የስራ ሚስት።
አላየኸውም የትላንቱን ቪዲዮ?
እኔስ እኔ ለእሷ ነው ማዝነው እንዲህ።
አላየከውም መሰለኝ። እኔ ሲደነግጥ አስደነግጠኝ።
ነገር ይሰራል ብዬ ነው አስቤ አላውቅም።
ኧረ
ነው ወደ ቤት እንግባ፣ ነው ወደ ቤት እንግባ። አይ ማሚ prank ነው ብቻ። ያው ቤተሰቦቻችን by the way በጣም ወደውሻል እና like comment ላይ ምናምን እናታችን 1000 ዓመት ኖር የለን ምናምን እያሉ በጣም ብዙ comment እየጻፉ ነበር።
በእኔ የደረሰ በእናንተ
አይድረስ እንትን እያሉ ነበር ማለት አንቺ እንዳታዩ ትላንቱን ቪዲዮ አንቺ እንዳታዩ አግጄሽ ነበረ። ዛሬ አግጄሻለሁ። ዛሬ ለቀ ሀይዱን አነሳለሁ ታያለሽ። So የእናት ምርቃት እስቲ እነሱንም እኛንም መርቂን። የእናት ምርቃት።
በጣም ነው ግን ውስጤ የደነገጠው። በጣም ደንግጬ ነበረ። ለምን እኔ ከእስማኤል እንደዚህ አይነት ነገር አልጠብቅም። በጣም ሩሩ፣ በጣም ሰው አክባሪ፣ ሰው ወዳጅ፣ ሳቂታ ነው ልጄ እና በጣም በሚያደርጋቸው ነገሮች በጣም ነው ውስጤ የሚያርፈው የሚደሰተው። በተለይ በሚያደርጋቸው ውጭ ላይ የወደቁትን በማንሳት የተራቡትን በማብላት ያለውን ነገር በማካፈል ወድለታለሁኝ እና ምጠብቀው ነገ ትልቅ ፕሮጀክት ኖሮ ትልቅ ደረጃ ላይ ደርሶ አያለው እንጂ እንደዚህ ሆኖ ሴት አፍቅሮ ሰክሮ ተንበጫብጮ መጥቶ እድሉን በአጭር ይቀጫል ብዬ አንድም ቀን አስቤ አላውቅም።
አኮራሻለሁ።
ግን እግዚአብሔር ትልቅ ነው። ደስ ብሎኛል። ይህ ፍራንክ ፍራንክ ሆኖ ይቅር፣ እዛ ፍራንክ ሆኖ እዛው ይቅር። የልጆቻችሁን ወግ ማድረግ ያሳያችሁ። ልጆቻችሁ በማይሆን ቦታ ውለው ወላጅ የወለደ ያውቀዋልና ምን ያህል እንደምትደነግጡ አውቃለሁኝ። ዋጋ ከፍላችሁ አሳድጋችሁ እንዲህ ሆነው ሲመጡ የአንድ የእናት ልብ ምን ያህል እንደሚሰበር አውቃለሁና እግዚአብሔር ከዚህ ይጠብቃችሁ። እሺ፣ ወዳችኋለሁኝ።
እኛም እንወድሻለን። 1000 ዓመት ኑሪልን የኔ እናት፣ 1000 ዓመት ኑሪልኝ። እወድሻለሁ። አየ guys፣ እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበረ። እስከ መጨረሻው ድረስ ስለተከታተላችሁን በጣም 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 አድርገን እናመሰግናለን። Subscribe፣ like ማድረግ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ድረስ bye፣ ቸር ቆዩልን። ቻው ቻው።